አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሰኔ 27 2016 ብዙዎቻችሁ በጉጉት የምትጠብቁትንና ብዙዎቻችሁ የምትፈልጉትን የጥቁር ገበያ ሐዋላ ምንዛሬ መረጃ ስንት ሲመነዘር ዋለ፣ እንዲሁም በንግድ ባንክ በስንት ሲመነዘር ዋለ የሚለውን ዝርዝር መረጃ አሰናድተን ወደ እናንተ ይዘንላችሁ ቀርበናል። እንግዲህ በዛሬው ዝግጅታችንም የተለያዩ የዓለማት ብሮች ላይ የጨመሩም ሀገራት ብሮች አሉ፣ የቀነሱም ሀገራት ብሮች አሉ። የትኛው ሀገር ቀንሷል፣ የትኛውስ ሀገር ጨምሯል የሚለውን አብረን የምንመለከት ይሆናል። እንግዲህ በዚሁ አጋጣሚ በዱባይ፣ በሳውዲ እንዲሁም በኳታርና በኩዌት ብሎም በባህሬንና በተለያዩ የአረብ ሀገራት እንዲሁም በአውሮፓና አሜሪካ የምትኖሩ እህት ወንድሞች ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት ስትልኩ በሐዋላ መልክ የምትልኩበትን የምንዛሬ መጠን comment ላይ እርስ በርስ እየተጻጻፋችሁ እንድትነጋገሩ፣ እንዲሁም ማወቅ የምትፈልጉት ደግሞ comment ላይ የዱባይ ስንት ነው፣ የሳውዲ ስንት ነው፣ ዶላር ስንት ነው እየተባባላችሁ ብትነጋገሩ መልካም ነው እያልን ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርቡ መረጃዎች መካከል በጥቁር ገበያ እንዲሁም በንግድ ባንክ ያለውን የምንዛሬ መረጃ፣ በተጨማሪም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቻችን እኛ መረጃዎችን በጥቁር ገበያ በየዕለቱ ከሚለቀው website ላይ ከነማስረጃው ነው እንግዲህ ዛሬ ያቀረብንላችሁ። መረጃውን ፊት ለፊት ላይ screen ላይ እናስቀምጥላችኋለን ማለት ነው። በዛሬው ዕለት እንግዲህ አንድ የአሜሪካ ዶላር 116 ብር ከ31 ሳንቲም ሲመነዘር 100 የአሜሪካ ዶላር 11631 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 56 ብር ከ85 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። እንግዲህ website ኦቹ በዚህ በምታዩት መልኩ ነው በየዕለቱ መረጃዎችን እያወጡ ለኛ የሚሰጡን። እኛ ደግሞ ከዚህ ላይ የተጻፈውን አንብበን ነው ወደ እናንተ የምናደርሰው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 77 ብር ከ28 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7728 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 31 ብር ከ95 ሳንቲም ሲመነዘር 100 የኳታር ሪያል 3195 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 13 ብር ከ80 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 16 ብር ከ02 ሳንቲም ሲመነዘር 100 የቻይና ዩዋን 1602 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 7 ብር ከ13 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው በምንዛሬ የዓለማችን ጣራ ላይ ያለችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 379 ብር ከ23 ሳንቲም ሲመነዘር 100 የኩዌት ዲናር 37923 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 178 ብር ከ72 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 130 ብር ከ13 ሳንቲም ሲመነዘር 100 የስዊስ ፍራንክ 13013 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 69 ብር ከ95 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 31 ብር ከ00 ሳንቲም ሲመነዘር 100 የሳውዲ ሪያል 3100 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 13 ብር ከ30 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 31 ብር ከ67 ሳንቲም ሲመነዘር 100 የዱባይ ድርሃም 3167 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 14 ብር ከ00 ሳንቲም እየተመነዘረ መዋሉን እንግዲህ በምታዩት መልኩ ነው በዛሬው ዕለት ያለውን website ኡ ያስቀመጠልን ማለት ነው።
ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 164 ብር ከ64 ሳንቲም ሲመነዘር 100 የጆርዳን ዲናር 16,464 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 76 ብር ከ80 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 85 ብር ከ80 ሳንቲም ሲመነዘር 100 የካናዳ ዶላር 8580 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 37 ብር ከ30 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው በምንዛሬ ደረጃ የዓለማችን ሁለተኛ ያለችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 308 ብር ከ10 ሳንቲም ሲመነዘር 100 የባህሬን ዲናር 30,810 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 142 ብር ከ20 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ58 ሳንቲም ሲመነዘር 100 የቱርክ ሊሬ 358 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ በሶስተኝነት ያለችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 302 ብር ከ16 ሳንቲም ሲመነዘር 100 የኦማን ሪያል 30,216 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 141 ብር ከ90 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 124 ብር ከ37 ሳንቲም ሲመነዘር 100 ዩሮ 12,437 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 61 ብር ከ30 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 11 ብር ከ07 ሳንቲም ሲመነዘር 100 የስዊድን ክሮን 1107 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 4 ብር ከ95 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 147 ብር ከ55 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 14,755 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 68 ብር ከ95 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ የእስራኤል ሻኪን ነው። በዛሬው ዕለት አንድ የእስራኤል ሻኪን 30 ብር ከ94 ሳንቲም ሲመነዘር 100 የእስራኤል ሻኪን 3094 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 16 ብር ከ22 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላውና የመጨረሻው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 31 ብር ከ95 ሳንቲም ሲመነዘር 100 የኳታር ሪያል 3195 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 13 ብር ከ90 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን እንግዲህ ከጥቁር ገበያ እንዲሁም ከንግድ ባንክ ያገኘነውን ዕለታዊ የምንዛሬ መረጃ ሳንጨምር ሳንቀንስ እንግዲህ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። እንግዲህ እንደሚታወቀው የጥቁር ገበያ ዛሬ ሲቀንስ ነገ ይጨምራል፣ ነገ ሲቀንስ ደግሞ ከነገ ወዲያ ይጨምራል። ያለውን መረጃ እየተከታተልን ወደ እናንተ ማድረስ የኛ ግዴታ ነው። ከእናንተ የሚጠበቀው ይህንን ቪዲዮ like like፣ share share እያደረጋችሁ ለወዳጅ ዘመድ እንድታጋሩልን በአክብሮት እየጋበዝን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።